ለመሆኑ አነጋጋሪው እንጀራ ጋጋሪ ማን ነው? ከወንድሙ ኃይሉ ልዩ ወሬ ስሙ።
ወደ ፈረንሳይ ለጋሲዮን ሰሞኑን መጣ የተባለው አነጋጋሪ እንጀራ ጋጋሪ የጢብኛም ሌባ ነው አሉ። ባለፈው ማክሰኞ ቀመጤ ከተባለው ድልድይ አካባቢ ያሉ ነዋሪዎችን እንጀራ ጋጋሪው አጀብ ሲያስብላቸው ደርሼ አዋራኋቸው። ጋጋሪው የራሱ ሊጥም ሆነ ምጣድ የለውም። ብቻ ከሰው ማዕድ ቤት እየገባ በራሱ ፍቃድ የሰው ቡኮ እየቀዳ የኤሌክትሪክ ምጣዱን እየለኮሰና እየከፈተ እንጀራውን ጋግሮ እልም ይላል ሲሉ ነገሩኝ። እንጀራ ጋጋሪው ሰው ሳይሆን ሰይጣን ነው በማለትም ወቾ ጉድ ወይ ግርምት የሚሉት አወሩልኝ።
ሰይጣን ይህም ቤት ላሰደበው።
ፈረንሳይ ቀመጤ አካባቢ ደርሼ ስለ እንጀራ ጋጋሪው ሴጣን ሲያወሩልኝ ከሰማኋቸው ውስጥ እነዚህ ይገኛሉ።
ምጣዱ ተለኩሶ ሊጡን አድርጎት እንጀራ ዞሯል፣ ጋግሮታል እንጀራውን እና ፈቅፍቀን ያወጣነ ሳይሰማን የተጋገረው እንጀራው።
ጋግሮታል። እነሱ አውጥተው የተሰበሰበው ሊጥ ተጋግሮ ጠበቃቸው።
ስለ እንጀራው እንጀራማ በዋቃችን አንስቶ ምጣዱ ላይ ግልብጥ እንጀራውን ጋገረ። ቀንም ማታም እንደዚህ ያደርጋል።
ሊጡ በስነ ስርዓት በምጣዱ ላይ ብሬከሩ ተለኩሶ ሊጡ እንጀራው ምጣዱ ላይ ተጋግሯል። እንግዲህ ሴቷ ሰይጣን ልትሆን ትችላለች፣ አላውቅም። ብቻ ግን ተጋግሯል እንጀራው።
ከሰሞኑ ወደ ፈረንሳይ እየሄደና ከአንዱ መንደር ማዕድ ቤት እየገባ ያላቦካውን ሊጥ ከቦሃቃ እያወጣ ኤሌክትሪክ ምጣድ ለኩሶ እንጀራ ጋግሮ ይሰወራል ያሉት ሰይጣን የጋገረው እንጀራ ብዙ ጊዜ ምጣዱ ላይ ያራል። ቶሎ የተደረሰበትም በጸሎት በተበረታቱ ሰዎች ከምጣዱ ተነስቶ ወደ ወንዝ ይጣላል ተብያለው። ውስጥ ለውስጥ ቀጫጭን መሾላለኪያ መንገዶች ካሉት ግቢ ገብቼ ባየኋት ጠባብ ማዕድ ቤት ውስጥ የሚገባው ሴጣን ያሉት ብዙ ጊዜ የሚጋግረው የወይዘሮ ላቀች ገብረ ጨርቆስን ሊጥ ነው። ከእርሳቸው ጋር እልህ የተጋባ ይመስላል ስባል ወይዘሮዋን ማናገር ፈለግኩ። ወደ ጎረቤት ሄደዋል ስለተባልኩም በመልእክተኛ አስጠራኋቸው። በእድሜ ገፋ ያሉት እናት አዬ የእሱማ ነገር ምን ይወራል እያሉ ወደ ግቢው መጡ። ተዋወቅኳቸው። በእርግጥ ሴጣን የምትሉት ደጋግሞ እየመጣ ብዙ ጊዜ የእርሶን ሊጥ እየቀዳና እየጋገረ የሚሄድ አለ ስል ወይዘሮ ላቀች ገብረ ጨርቆስን ጠየኳቸው።
ምጣዱን አብርቶ ያንን ሊጥ ግግር አድርጎ ሴጣን ነው። ስገባ የእንጀራ ተጋግሯል፣ ይጨሳል። ከዚያ ወዲህ ነው እንጀራ የጋገረልኝ።
ሰይጣን ውጪ ማንም አይሆንም፣
ማንም አይሆንም፣ ማንም አይሆንም፣ ሰውም የለም።
ፈረንሳይ ቀመጤ ድልድይ አቅራቢያ ካለው ግቢ ይመላለሳል። ሰዎች ያቦኩትን ሊጥ ላፍታ ትተው ሲወጡ ጋግሮ ይጠብቃቸዋል የሚሉት የጢብኛ ሌባም እንደሆነ ካነጋገርኳቸው ሰዎች ሰማው። አዎ በትክክል ሰርቋል ሲሉ ያዋራኋቸው እንዲህ መስክረውበታል።
ጢብኛ ለልጆች ያቦካችሁ ነበር። እሱን ጋግራው ዞር ስትል ሁለቱ ጢብኛ የለም፣ ከምጣድ ውስጥ ተወስዷል።
ከዚህ ቀደም ዳቦዬን ወሰደብኝ። የጋገርኩትን ዳቦ ወስድ አደረገብኝ ለልጆቼ። በቃ
ዳቦ ጋግራ ዳቦውንም ውስድ ተዛታ ምጣዱ ላይ እና እንግዲህ ብዙ ነገር አለ። ምን ያደርጋል።
በቀደሙ የአርብ ልዩ ወሬዎቼ በወሎ ሰፈር ድንጋይ ወርዋሪው፣ ቤት አቃጣዩ፣ በየወንዛ ወንዙ ደግሞ ሰው ከያለበት ጠሪውና ገዳዩ እንዲሁም ትራፊኩ ሴጣን ስለሚሏቸው አውርቼላችኋለሁ። ጆሮ አይሰማው የለ። አሁን ደግሞ እንጀራ ጋጋሪው ሴጣን የተባለውን ጉድ ሰማችሁለት። አንድ ጠበኛ ወይም ተንኮለኛ ሰው እንዳይሆን እንዲህ ሊጥ እየቀዳና እየጋገረ የሚቀልድባችሁ ያልኳቸው ሰዎች እረ በፍጹም ራሱ ሴጣን ነው፣ እኛ ግቢ እንዲህ ያለ ቀልደኛ ሰው የለም ብለውኛል። ሴጣኑ ኖረም አልኖረ እንጀራ ጋገረም አልጋገረ በስመ አብም ቢስሚላሂም ማለቱ ይበጃል ብንልስ?
ሸገር 102.1 የእናንተ ሬዲዮ።
ሰናይ ምሽት ከምትወዱት የእናንተ ሬዲዮ ጋር ይሁን። ኢትዮጵያ ለዘላለም ትኑር።